بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف خلق نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን፣ ከባለፈው እንግዲህ የቀጠለውን የሰለፎች ንግግር በረመዳን የሚለውን ፕሮግራማችንን ዛሬም የቀሪ ሰለፍ ንግግሮችን እንመለከታለን ማለት ነው ኢንሻአላህ። ሰለፎች እንግዲህ እንደሚታወቀው ረመዳንን በአግባቡ ስለተጠቀሙበትና የረመዳን ደረጃ ምን ያክል እንደሆነ በደንብ ስለተረዱት ስለዚህ ስለ ረመዳን ወር ድንቅ ድንቅ ንግግሮችን ተናግረዋል ማለት ነው። እና እኛም እነሱን ኢንሻአላህ አንድ ሁለት እያልን ከዚህ ቀደም እንዳደረግነው እንመለከታለን ማለት ነው ኢንሻአላህ። من بديع كلام ابن الجوزي رحمه الله تعالى፣ ኢብኑል ጀውዚ ምን ይላሉ? جميع العبادات፣ ዒባዳዎች በሙሉ ሌሎቹ ማለት ነው፣ تظهر بفعلها፣ በመሰራቷ ግልጽ ትሆናለች፣ መደበቅ አስቸጋሪ ይሆናል ማለት ነው። አንድ ሰው ሲሰራ፣ አንድ መልካም ነገር ሲሰራ ያ የሰራው መልካም ስራ ይታወቃል፣ መደበቅ አይቻልም። ይህንን ነገር የመደበቅ እንትኑ በጣም ያነሰ የጠበበ ይሆናል ሌሎቹ መልካም ስራዎች ይላሉ። بخلاف الصوم፣ በጾም ተቃራኒ ይላሉ። ሌላው ዒባዳ ለምሳሌ ሰደቃ ቢሆን ለአንድ ሰው ሂደው ሰደቃ ሲሰጡ ቢደብቁ አለል አቀል ያ ሰደቃ የተቀበለው ሰው እሱ ያውቃል። ስለዚህ ሙሉ በሙሉ መደበቅ አይቻልም ማለት ነው። ጾም ግን ጾመኛ መሆንህን ራስህ ለሰዎች ዛሬ ጾመኛ ነኝ ጾሜያለሁኝ እያልክ ለሰዎች ካላወራህ በስተቀር ላይታወቅ ይችላል ማለት ነው። ስለዚህ ጾም ትልቅ ከአላህ ሱብሓነሁ ወተዓላ ጋር ግንኙነት የምንፈጥርበት ወሳኝ ዒባዳ ነው ማለት ነው። ሌላው ደግሞ ኢንሻአላህ ስንመለከት عن بعض السلف፣ ከፊል ሰለፎች ይላሉ፣ بلغنا أنه يوضع للصوام مائدة፣ ለጾመኞች ማዕድ ይቀረባል አሉ። يأكلون عليها والناس في الحساب፣ እነዛ ጾመኞች ከዛ ላይ ይመገባሉ፣ ይጠጣሉ። ሰዎች ምን ላይ ሆነው? ሒሳብ ላይ ሆነው። የውመል ቂያማ መቼም ሁሉም ሒሳብ ይደረጋል ይመረመራልና ሒሳብ ላይ ሆነው ሰዎች እነዚህ ጾመኞች ግን ይበላሉ ይጠጣሉ ይላሉ። ደግሞ እነዛ ሰዎች ሒሳብ ላይ ያሉት ምን ይላሉ? ያ ረበና ነሕኑ ኑሓሰቡ ወሁም የእኩሉን፣ እኛ ሒሳብ እየተደረግን እየተመረመርን እነሱ ይበላሉ ይጠጣሉን ብለው ይጠይቃሉ አላሁን ሱብሓነሁ ወተዓላ። ከዛ በኋላ ምን ይላቸዋል አላህ? ፈየቁሉ ኢነሁም ጣለማ ሳሙ ወአፍጠርቱም፣ እነሱ በጾሙ ጊዜ ጾመኛ በሆኑ ሰዓት እናንተ አፍጥራችሁ ነበረ። ወቃሙ ወኒምቱም፣ እነሱ ደግሞ ሌት በቆሙ ሰዓት ለሶላት እናንተ ያኔ ተኝታችሁ ነበረ። ስለዚህ ዛሬ እናንተ ሒሳብ እየተደረጋችሁ እነሱ ይበላሉ ይጠጣሉ። አላ ኒዕመቲን አላህ ያደርጋቸዋል ማለት ነው ኢንሻአላህ። ለዛሬ የሚኖረን ቆይታ ይህንን ይመስላል። በቀጣዩ ክፍላችን የሌላ ሰለፍ ንግግር እንመለከታለን ኢንሻአላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።